ዮሐንስ እነሆ የእግዚአብሔር በግ ቢል አይሁድ ላይበሉት ተሽቀዳድመው አረዱት። እነሆ አይሁድ ያረዱትን በግ አሕዛብ እየበሉ ወፈሩ፣ ቁመታቸውም እስከ ሰማይ ደረሰ። እስራኤል ግን ኮስሰው የማንም መጫወቻ ሆኑ ይላል።
ሰላም ለእናንተ ይሁን ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን ዜና ነው። የክርስቲያን ዜና በዚህ የመረጃ ሰዓታችን አዲስ የግጥም ሲዲ ተመርቋል። እሱን በተመለከተ አጠር ያለ መረጃ ይዘንላችሁ መጥተናል። እናንተም እስከ ፍጻሜ በመቆየት መረጃውን በመከታተል ትችላላችሁ። በቀጥታ ወደ መረጃው እንለፍ። በአገልጋይና ጋዜጠኛ ታምራት ሞቲና በጥበብ ሰው አቤል የኪዳን ልጅ የተዘጋጀውና በሆድህ አትደግ የሚል መጠሪያ ያለው በአይነቱ ልዩ የሆነ የግጥም ሲዲ ተመረቀ። በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኤገስት የገጣሚዎቹ ወዳጆችና ጥሪ የተደረገላቸው እንግዶች በተገኙበት በድምቀት ተመርቆ ለአድማጮች ቀርቧል። 16 ግጥሞችን የያዘውና በሆድህ አትደግ የሚል መጠሪያ ያለው ይህ የግጥም ሲዲ በዋናነት ለራሳችን ሳይሆን ለሌሎች መኖር እንዳለብን የሚያሳይ ሲሆን ቤተ ክርስቲያን ወንጌልን በጥበብ መስራት እንድትችልና ወጣቶች በጋራ የመስራትን ባህል ማሳደግ ያስችሉ ዘንድ የተዘጋጀ ነው ሲሉ ገጣሚዎቹ ለክርስቲያን ዜና ተናግረዋል።
ኪነ ጥበብ የቤተ ክርስቲያን ሀብት ነው። እንዲሁም አንድ ታላቅ የስነ ጽሁፍ ሰው እንዲሁም የቲያትር አባት የሆነው ጋሽ ስዩም ምን ይላል? ኪነ ጥበብ አሳዳጊ ሲያጣ እንጀራ አባት ፍለጋ ነው ወደ ዓለም የወጣው እንጂ መጀመሪያ የኛ ሀብት ነው። በተለይ በክርስቲያኑ ማህበረሰብ ውስጥ ትልቅ ነገር ፋይዳ ያለው ጉዳይ ነው። ዓለም ዛሬ በብዙ ሚሊዮኖች ቢሊዮኖች እየመደበች ለጥፋት ዓላማ በጉብዝና ወራት ያለውን ወጣቱን ትውልድ የምትጨርስበት አንዱ ትልቅ አምቆ የሚይዝ ነገር፣ የሰውን ነፍስ ሰቅዞ የሚይዘው ነገር ኪነ ጥበብ ነው። በኪነ ጥበብ ጥፋትንም ልማትንም መፍጠር ትችያለሽ እና ቤተ ክርስቲያን ዛሬ ያጣችው ነገር አንዱ ብዬ ማስበው የኪነ ጥበብ ልጆቿን በደንብ አጥብቃ አለመያዟ ነው ብዬ አምናለሁ። ብዙ መስራት የሚቻልበት ነገር ነው። መጽሐፍ ቅዱስ ራሱ የስነ ጽሁፍ ውጤት ነው።
እግዚአብሔር የሰጠንን ጥበብ በአግባቡ መጠቀም ብንችል ብዙ ትውልዶችን፣ ብዙ ሕዝቦችን ወደ እግዚአብሔር መንግስት በጥበብ መንገድ ማምጣት እንችላለን። ስለዚህ እየተወሰደብን፣ እየተረሳ፣ እየተተወ የመጣውን የጥበብን መንገድ እንደገና ለመቀስቀስ የራሳችንን ድርሻ ለመወጣት ነው ይህን ፕሮግራም ያዘጋጀ ነው፣ ሲዲውን የሚያሳተም ነው። ሁለተኛ ነገር አንድ ሰው ብቻውን ከሚሰራው ስራ ይልቅ ደግሞ ለሁለት የሚሆን ነገር፣ የጋራ የሆነ ነገር በጸጋም በእውቀትም ሲሆን የደመቀ color ይወጣል፣ የደመቀ ድምጽ ይወጣል፣ የተሻለ ነገር ይሆናልና ወጣቶች በተለይ መዝሙር ሲሰሩ፣ መጽሐፍ ሲያሳትሙ፣ እንደዚህ አይነት ሲዲዎችን ሲያሳትሙ ሁለት ሰዎች ቢሆኑ ሶስትም ሊሆኑ ይችላሉና አንድ ሰው ውስጥ ያሌለ ነገር አንድ ሰው ውስጥም ስላለ የነዛ ነገር መቀመም የተሻለ ነገር ስለሚወጣ ያንን ደግሞ ሞዴል ለመሆን እንዲያድርጉ ለማለት ነው ከወዳጄ አቤል ኪዳን ልጅ ጋራ በሆድህ አትደግ የተሰኘውን ሲዲ ለመስራት የተነሳሳ ነው ማለት።
በመርሃ ግብሩ ላይ ነቢይ ዘነበ ግርማ የእግዚአብሔርን ቃል በማካፈል ዘማሪ ቢንያም መኮንን በዝማሬ ያገለገሉ ሲሆን ጋሽ ንጉሴ ቡልቻ የግጥም መድብሉን አጠቃላይ ይዘትና አቀራረብ በተመለከተ ሰፋ ያለ ዳሰሳ አቅርበዋል። ጋሽ ንጉሴ በዳሰሳቸው ገጣሚዎቹ በጽሁፋቸው ውስጥ በርካታ ዘዬዎችን በመጠቀምና ጭብጦቹም ወደ ሰውም ወደ ራስም ወቀሳ የሚያቀርቡ በመሆናቸው ተወዳጅ ያደርጋቸዋል ሲሉ ተናግረዋል። ጋሽ ንጉሴ አክለው በቅኔ መነጋገር መልካም ስለሆነ እንደዚህ አይነት ስራዎች ልናበረታታና ወጥተን ልንጠቀምባቸው ይገባል ሲሉም ተናግረዋል።
ይሄንን በሆድህ አትደግ የሚለውን ሳየው እኔ እንግዲህ ያስተዋልኩት አንዳንድ ነገር ጭብጦቹን እንዲሁ በአጠቃላይ ምን theme ይዞ ነው የተጻፈው፣ ግጥሞቹ ወዴት ነው ዘመም የሚሉት እያልኩኝ ስመለከተ በአብዛኛው ወቃሾች ናቸው። እውነት ለመናገር ወቀሳው ደግሞ ወደ ሰው ብቻ የተሰነዘረ ሳይሆን ወደ ራስም ነው። ቅድም እንደተባለ ጉሰማዊ ነው እና ክርስቲያኑ ማህበረሰብ በልዩ ልዩ ውድቀታችን ምክንያት የሚወቅሱ ግጥሞች የሚበዙበት ይመስለኛል እንዳየሁት እና በጣም ጥሩ theme ነው ብዬ ነው የማስበው። አሁን በተለይ የሚያስፈልገን ነው።
ምንም እንኳን በኢትዮጵያ ቤተ ክርስቲያን ውስጥ በርካታ እምቅ አቅም ያላቸው ልጆች ቢኖሩም የስነ ጽሁፍ ስራዎች ግን ፕሮግራም ለማሟያ ከመዋል የዘለለ ተግባር ሲከወን አይታይም። በመሆኑም ገጣሚዎቹ ይህንን ነገር ከቤተ ክርስቲያን ውስጥ ሊቀርፉና ቤተ ክርስቲያን ለስነ ጽሁፍና ለጥበብ ስራዎች ትኩረት ልትሰጥ ይገባል ሲሉ ተናግረዋል።
እኔ ያው ገጣሚ ስለሆንኩኝ አብዛኛው ህይወቴ ከዚህ ከስነ ጽሁፍ ጋር ነውና እንደ ማሟያ ፕሮግራም ማሟያ እንደረጋለን አንዳንዴ ዘርፉን ማለት ነውና ትንሽ ታዝኛለሽ። እንደሱ መሆን አለበት ብዬ አላስብም። ዋጋ ተሰጥቶት ቤተክርስቲያን በትልቁ ተሰጥቶት አሁን ለምሳሌ ሰባኪ በስነ ስርዓት ተጋብዞ ጠዋት ላይ ሁሌ ዘውትር እሁድ ሌላም ባላቸው ፕሮግራም ላይ ተጋብዞ መልእክቱን ያስተላልፋል አይደለ?
ገጣሚም ተጋብዞ እንደዛ ያስተላልፍ ባይ ነኝ እኔ። ለምን በግጥም ትንቢት አለ፣ በግጥም ውስጥ መልእክት አለ፣ በግጥም ውስጥ ትምህርት አለ፣ በግጥም ውስጥ ስብከት አለ።
2006 እና 2009 ላይ የተስፋ ቀንበጦችና እኔን መልሱለት የተሰኘ ሁለት መጽሐፎችን ሰርቻለሁ። በግጥም ብዙዎች አያውቁኝም። ድሮ ስነሳ ግን በግጥም ነበር ስጀምር ትምህርት ቤት ውስጥ mini media ውስጥም። ግን አዲስ ነገር ይፈጥራል፣ የተሻለ ነገር ይፈጥራል። በተለይ ወንድሜ አቤል ኪዳን ልጅ ገጣሚ ነው፣ ትክክለኛ ገጣሚ ነው፣ ደሙ ግጥም ነው። ከሱ ጋራ ደግሞ ውህደት እንዲፈጠር ለማስቻል ሲደረግ እንግዳ ነገር የሚመስል ነገር ግን የነበረን ነገር እንደ አዲስ የማውጣት እንደ አዲስ የማፍለቅ ሂደት ነው ብዬ አስባለሁ። ግን ጠንከር ያለ ነው።
የግጥም ሲዲዮ አዘጋጆች እንደገለጹት ከሆነ ይህ ስራ ተመርቆ ለአድማጮች መቅረቡ በቤተ ክርስቲያን ውስጥ በርካታ አቅም ይዘው የተቀመጡ ወጣቶችን ሊያነቃ እንደሚችል እምነት እንዳላቸው ከክርስቲያን ዜና ጋር በነበራቸው ቆይታ ተናግረዋል።
ይሄ እንደ በኩር ስራ ነው። ብዙም ደረት ምነፋበት ምንመካበት አይደለም። እኔም ወዳጄም እንደዛ ነው። ገና ብዙ ስራዎች ለመስራት እጄ ላይ ያሉ ነገሮች አሉ። ቤተክርስቲያን ትላልቅ መሪዎች ላይ በተለይ ደግሞ ገንዘቡ ኖሯቸው ለማን የሆነ ነገርን አድርጌ አንድ ነገር ይውጣበት ብለው የሚያስቡ እንደዚህ ብዙ ሰዎች አሉና ያነቃቃል። ለሌላ ለቀጣይ ስራዬ መጽሐፎቼ አልቀዋል ያሉ ስራዎች አሉ። አንዳንዴ ዝም ብለህ ሳጥን ማሞቂያ ሆነው የሚቀመጡበት ጊዜ አለና እነሱን click ያደርጋቸዋል ብዬ አስባለሁ። ለሌላው ደግሞ ገና በጅማሮ ላይ ላለው አሃ ለካ በእንደዚህ አይነት መልኩም ደግሞ ማውጣት እችላለሁ የራሴን ስራ። 16 ስራዎች በዚህ ውስጥ ተካተዋል። በርካታ ግጥሞች ነበሩ እጃችን ላይ አሉ እጆቼ ላይ አሁንም ግን ካለው ነባራዊ ሁኔታ ታውቃለህ፣ ስቱዲዮ ገብተህ ለአንዱ track ብቻ እንደ መዝሙር ነው የሚሰራው፣ ከባድ ነው። ይሄን ሲመለከቱ አዎ ለልጆቻችን ይሄንን ነገር እኛስ ብናደርግ ብለው ይነሳሉ፣ ይነቃቃሉ ብዬ አምናለሁ።
እንግዲህ 16ቱም የተለያዩ issue ዎች ናቸው፣ የተለያዩ ሀሳቦች ናቸው፣ የተለያዩ መልክ አላቸው፣ color አላቸው፣ መልእክቶችም አሏቸው። በዚህ ውስጥ ወጣቱም የኢትዮጵያ ቤተክርስቲያንም አገልጋዮችም የሚጠቀሙት ብዙ በርካታ ነገሮች አሉ። ግጥም color ነው፣ ግጥም ድምጽ ነው፣ ግጥም መልእክት ነው። በድምጸት ደስ በሚል color ሰዎች ልብ ውስጥ እንዲገባ ስለሚያደርግ ባጠረም በረዘመም መንገድ የሚወዱ ሰዎች ስላሉ እነሱን balance አድርገን ነው የሰራነው። ስለዚህ ከዚህ ግጥም ውስጥ ሰዎች ምን ይረዳሉ? በግጥም መልእክትን ያገኛሉ። እኛ ውስጥ ልናስተላልፍ የወደድነውን ነገር ሳይሰለቹ፣ ውስጣቸው የሆነ ነገር ሳይሆን depression ውስጥ ሳይገቡ ነፃ ሆነው ደስ እያላቸው እንዲሰሙት ለማስቻል ነው የሰራነው። ስለዚህ በዚህ መንገድ መልእክት ያገኛሉ ብዬ አምናለሁ።
በምርቃት ስነ ስርዓቱ ላይ ሌሎች ተጋባዥ ወጣቶች የተለያዩ የግጥም ስራዎችን ያቀረቡ ሲሆን ገጣሚዎቹ በመርሃ ግብሩ ላይ የተገኙ ተጋባዥ እንግዶችና ጥሪ የተደረገላቸው እንዲሁም ስራውን በማዘጋጀት ሂደት ውስጥ አስተዋጽኦ ያበረከቱ አካላትን ያመሰገኑ ሲሆን በርካታ አገልጋዮችም የግጥም ሲዲውን በይፋ ለመላው አድማጮች እንዲሁም በጸሎት መርቀውታል።
ተቃራኒ ይላል። ሰው ይጠጣል፣ ሰው ይጠጣል፣ ከሚበላው ይልቅ የሚጋተው ይበልጣል። ይህን አይቶ እግዚአብሔር ገና ድሮ ምድርን ሲፈጥር በወይን ጠጅ ቢሞላ ውቅያኖስን፣ ዝናብን ቢቀጥል በታ ማፍሰስን፣ በሰላም ተውሎ በሰላም ለማደር ስካርን ለማጥፋት ውሃ ይጠመቅ ነበር።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና YouTube channel አድርጋችሁ የምትከታተሉ ቤተሰቦቻችን ለዚህ ሰዓት የመረጥንላችሁ መረጃ በዚህ ቋጨን። ከወደዳችሁት like ያድርጉ። በአዲስ መረጃ እስክንመለስም ለሌሎች ያጋሩት። ሰላም።